بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم وقتفى أثرهم إلى يوم الدين، وبعد. باب فضل صلاة الجماعة ووجوبها የሚለውን ባብ ጀምረን ነበር። በስሩ የተወሰኑ ሐዲሶችን ተምረናል። የጀማዓ ሰላት ትሩፋቶችን አይተናል። እንዲሁም የጀማዓ ሰላት ሁክሙ ምን እንደሆነና በዙሪያው የዑለማዎች ኺላፍና አቋም ምን እንደሚመስልም ባለፈው ደርሳችን ላይ ተመልክተናል። ኢንሻአላሁ ተዓላ ዛሬ በዚህ ባብ ስር የቀሩ ሐዲሶችን ተመልክተን ወደ ቀጣዩ ባብ እንገባለን። يقول المؤلف رحمه الله تعالى: الحديث الخامس፣ አምስተኛው ሐዲስ፣ عن عبد الله بن عمر رضي الله تعالى عنهما፣ ከዓብዱላህ ብን ዑመር እንደሚዘገበው፣ قال عبد الله እንዲህ አለ፣ صليت مع رسول الله صلى الله عليه وسلم፣ ከረሱል ሰለላሁ ዐለይሂ ወሰለም ጋር አብሬ ሰገድኩኝ፣ ركعتين ሁለት ረክዓዎችን፣ قبل الظهر ከዙሁር በፊት፣ وركعتين ሁለት ረክዓዎችን፣ بعدها ከዙሁር በኋላ፣ وركعتين ሁለት ረክዓዎችን፣ بعد الجمعة ከጁምዓ በኋላ፣ وركعتين ሁለት ረክዓዎችን፣ بعد المغرب ከመግሪብ በኋላ፣ وركعتين ሁለት ረክዓዎችን፣ بعد العشاء ከዒሻ በኋላ ከረሱል ሰለላሁ ዐለይሂ ወሰለም ጋር አብረን ሰገድን አለ። وفي لفظ በሌላ ዘገባ ላይ فأما المغرب والعشاء والجمعة ففي بيته የሚል አለ። فأما المغرب والعشاء መግሪብና ዒሻን እንዲሁም والجمعة ጁምዓን ففي بيته እቤታቸውን የሰገድነው የሚል አለ። ማለትም የመግሪብን የዒሻንና የጁምዓን ሱናዎችን እቤታቸውን የሰገድነው ለማለት ፈልጎ ነው። وفي لفظ አሁንም በሌላ ዘገባ ላይ أن ابن عمر رضي الله تعالى عنهما ዓብዱላህ ብን ዑመር قال እንዲህ አለ፣ حدثتني حفصة ሐፍሳ እንደነገረችኝ፣ أن النبي صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም كان يصلي ይሰግዱ ነበር፣ سجدتين خفيفتين ሁለት ቀለል ያሉ ረክዓዎችን፣ بعدما يطلع الفجر ጎሁ ከወጡ በኋላ። وكانت ساعة እቺ ሰዓት ነበረች፣ لا أدخل على النبي صلى الله عليه وسلم فيها ነብዩ ላይ የማልገባባት ሰዓት ነበረች አለ። ይህ የዓብዱላህ ብን ዑመር ሐዲስ ስለ ራቲባ ሱናዎች የሚናገር ሐዲስ ነው። እንደምናውቀው ሸሪዓዊ ግዴታዎች ሱና ተግባራቶች አሏቸው። ፈርድ ሰላቶች ከፊትና ከኋላ ሱናዎች አሏቸው። ፈርድ የሆነው ዘካ ሱና የሆነ ሰደቃ አለው። ጾም የተለያዩ ሱና ጾሞች አሉት። ሰኞና ሐሙስ የሚጾም፣ በወር 3 ቀን የሚጾም፣ አረፋ ቀን የሚጾም፣ አሹራ ላይ የሚጾም የተለያዩ ሱና ጾሞች አሉት። ሐጅም እንዲሁ። አላህ Subhanahu Wa Ta'ala ለነዚህ ግዴታ ተግባራቶች ሱናዎችን የደነገገበት ምክንያት እኛ የሰው ልጆች ነንና እነዚህ ግዴታዎችን በሚገባው መልኩ ላንወጣቸው እንችላለን። ክፍተቶችና ጉድለቶች ሊገኙብን ይችላሉ። ስለዚህ እነዚህ ክፍተቶችና ጉድለቶችን በእነዚህ በሱናዎች እንድናሟላቸው አላህ Subhanahu Wa Ta'ala ለእያንዳንዱ ግዴታ ሱና ተግባራቶችን ደነገገልን። ይህ ደግሞ የአላህ Subhanahu Wa Ta'ala ትሩፋትና እዝነት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን የሰው ልጅ ለቂያማ ቀን መጀመሪያ የሚጠየቀው ስለ ግዴታ ተግባራቶች ነው። ከግዴታዎች መጀመሪያ የሚጠየቀው ስለ ሰላት ነው። አላህ Subhanahu Wa Ta'ala ባሪያውን ለጥያቄ አቅርቦት መጀመሪያ የሚጠይቀው ግዴታ ስለሆነው ሰላቱ ነው። ግዴታ የሆነው ሰላቱ ሙሉ ከሆነለት ሱናዎቹ ጭማሪ ደረጃ ነው የሚሆኑለት። ግዴታ ሰላቶች ላይ ክፍተት ከተገኙ ደግሞ በሱና ሰላቶች ይጠገኑለታል። ሰላቱ ከተስተካከለ ሌላ ተግባራቶችም በዚህ መልኩ ይስተካከሉለታል። ሰላቱ ከተበላሸ ደግሞ ሌላ ተግባራቶችም ይበላሹበታል። እና ዘካ ላይም ክፍተት ከተፈጠረ በሱና ሰደቃ ነው የሚሞላው። ጾም ላይም እንዲሁ፣ ሐጅ ላይም እንዲሁ፣ ሌላ ግዴታዎች ላይም እንዲሁ ነው። ስለዚህ እያንዳንዱ ግዴታ ተግባር ማሟያ ሱናዎች አሉት ማለት ነው። እና ዛሬ የምናየው የግዴታ ሰላትን ሱናዎችን ነው። በተለይ ረዋቲብ የሚባሉትን መደበኛ የሚባሉ ሱናዎችን ነው የምንመለከተው፣ ከግዴታ ሰላት በፊትና በኋላ የሚሰገዱትን ማለት ነው። የሐዲሱ ዘጋቢ አብዱላህ ኢብኑ ዑመር ነው ረዲየላሁ ተዓላ ዐንሁማ ቃለ ምን አለ? ሰለይቱ መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከረሱል ሰለላሁ ዐለይሂ ወሰለም ጋር አብሬ ሰገድኩኝ አለ። ረክዓተይን ቀብለ ዙሁሪ ከዙሁር ሰላት በፊት ሁለት ረክዓና ወረክዓተይን ባዕደሃ ከዙሁር በኋላ ደግሞ ሁለት ረክዓ ሰገድኩኝ አለ። ዙሁር ከፊትና ከኋላ ሁለት ሁለት ረክዓ እንዳላት ያመላክታል ማለት ነው። ወረክዓተይኒ ባዕደል ጁሙዓቲ፣ ከጁሙዓ ሰላት በኋላም ደግሞ ሁለት ረክዓ ከረሱል ሰለላሁ ዐለይሂ ወሰለም ጋር ሰገድኩኝ አለ። ያው ሌላ ቀናቶች ዙሁር ነው የሚሰገደው፣ የጁሙዓ ዕለት ደግሞ ጁሙዓ ሰላት ነው የሚሰገደው። እና ከጁሙዓ ቀን ውጪ ባሉ ቀናቶች ከዙሁር በፊትና ከዙሁር በኋላ ሁለት ሁለት ረክዓ ስንሰግድ፣ ጁሙዓ ቀን ደግሞ ከጁሙዓ ሰላት በኋላ ሁለት ረክዓ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብረን ሰገድን አለ። ወረክዓተይኒ ባዕደ አልመግሪቢ፣ ከመግሪብ በኋላ ደግሞ ሁለት ረክዓ ሰገድን። ወረክዓተይኒ ባዕደ አልዒሻ፣ ሁለት ረክዓ ደግሞ ከዒሻ በኋላ ሰገድን። አጠቃላይ እነዚህ ስንት ናቸው? ከዙሁር በፊት ሁለት፣ ከዙሁር በኋላ ሁለት። ያው ከጁሙዓ በኋላ ያለው ከዙሁር በኋላ ካለው ጋር ተመሳሳይ ነው። አጠቃላይ አራት ነው። ከመግሪብ በኋላ ሁለት ስድስት፣ ወረክዓተይን ባዕደ አልዒሻ ከዒሻ በኋላ ሁለት ረክዓ፣ አጠቃላይ እዚህ ሐዲስ ላይ የተጠቀሰው ስምንት ነው። በሌላ ዘገባ ላይ ምንድነው የሚለው? ፈአማ አልመግሪብ ወልዒሻኡ ወልጁምዓቱ ፈፊ በይቲሂ፣ የመግሪብን የዒሻንና የጁሙዓን ሱናን እቤታቸውን የሰገድ ነው ነው የሚለው። ያው ሱና ሰላቶችን ቤት መስገድ በላጭ ነው። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ጊዜ ያደርጉት የነበረውም ይሄንን ነው፣ ይመክሩት የነበረውም ይሄንን ነው። የአንድ ሰው ሰላት በላጭ የሚሆነው ቤት ውስጥ ነው ግዴታ ካልሆነ በስተቀር ብለዋል። ግዴታ ሰላት ሲሆን ግን ለወንድ ልጅ መስጊድ ሄዶ መስገዱ ነው የሚበልጠው። ሱና ሰላቶችን ግን ነቢዩ ዓለይሂ ሰላቱ ወሰላም ብዙ ጊዜ እቤታቸው ነበር የሚሰግዱት። ወፊ ለፍዚን፣ አሁንም በሌላ ዘገባ ላይ አነ እብነ ዑመር ረዲየላሁ ተዓላ ዐንሁማ ቃል፣ ዓብዱላህ ብን ዑመር ምንድነው የሚለው? ሐደሰትኒ ሐፍሰቱ፣ ሐፍሳ እንደነገረችኝ። ሐፍሳ እህቱ ናት፣ የረሱል ሰለላሁ ዐለይሂ ወሰለም ባለቤት ናት። አነ ነቢይ ሰለላሁ ዐለይሂ ወሰለም ካነ ዩሰሊ ሰጅደተይን ኸፊፈተይን ባዕደማ የጥልዑ ልፈጅሩ፣ ጎሁ ከወጣ በኋላ ሁለት ቀለል ያሉ ረክዓዎችን ይሰግዱ እንደነበረ ሐፍሳ ነገረችኝ አለ። ጎሁ ወጥቶ ፈጅር ሰላት ከመሰገዱ በፊት ማለት ነው። የፈጅር ሰላት ጊዜው ገብቶ ግን ፈጅር ሰላት ከመሰገዱ በፊት በአዛንና በኢቃሙ መሃል ሁለት ረክዓ ይሰግዱ ነበር። ሁለቱ ረክዓዎች በጣም ቀለል ያሉ ናቸው። ሐታ አይሻ ረዲየላሁ ተዓላ ዐንሃ በምትዘገበው ዘገባ ላይ ምንድነው የምትለው? ነቢዩ ዓለይሂ ሰላቱ ወሰላም ፋቲሐን ቀሩ ወይስ አልቀሩም ብዬ እስክጠራጠር ድረስ ያሳጥሩት ነበር አለች። እና ሁለት ቀለል ያሉ ረክዓዎችን ከፈጅር ሰላት በፊት ይሰግዱ ነበር። መጀመሪያ 8 ይዘን ነበር። እነዚህ ሁለት ረክዓዎችን ስንጨምርበት 10 ሆኑ ማለት ነው። አብዱላህ ኢብኑ ዑመር ምን ይላል? ወካነት ሰዓተን ላ አድኹሉ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ፊሃ፣ እቺ ሰዓት በረሱል ላይ ማልገባባት ሰዓት ነበረች። ለምን? ሌሊት ነው። በሌሊት ደግሞ ባለትዳር ቤት አይኬድም። ስለዚህ በዛን ሰዓት ረሱል ጋር ማልገባ ስለነበር እህቴ ሐፍሳ ረዲየላሁ ዐንሃ ከባለቤቷ ከረሱል ሰለላሁ ዐለይሂ ወሰለም ያየችውን ነገረችኝ አለ። እነዚህ ስምንት፣ የመጀመሪያዎቹ ስምንትና አሁን የጨመርነው ሁለት አጠቃላይ 10 ረዋቲብ የሆኑ መደበኛ የሆኑ የግዴታ ሰላት ሱናዎች ናቸው። እዚህ ላይ እንደተጠቀሰው ማለት ነው። ግን አጠቃላይ ረዋቲቦቹ 12 ናቸው። በሌላ ዘገባ እንደተዘገበው እዚህ ጋር ያሉት አስሮችና ከዙሁር በፊት ሁለት ረክዓ ይጨመራል። አጠቃላይ 12 ይሆናሉ። እነዚህ 12 ረክዓዎች ረዋቲብ እና ደግሞ ሙአከድ የሆኑ ሱናዎች ናቸው፣ የጠበቁ የሆኑ ሱናዎች ናቸው። በሌላ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? አንድ ሰው ከግዴታ ሰላት ውጪ 12 ሱና ሰላት 12 ረክዓ ሱና ሰላቶችን የሰገደ ሰው አላህ Subhanahu Wa Ta'ala ጀነት ውስጥ ቤት ይገነባለታል ብለው ቃል ገብተውለታል። ስለዚህ ብዙ ትሩፋትና ደረጃ ያላቸው ነገሮች ናቸው። ይህ ማለት ግን ረዋቲቦቹ በዚህ የተገደቡ ናቸው ማለት አይደለም። እነዚህ ሙአከድ የሆኑ ናቸው፣ የጠበቁ ናቸው እንጂ ገይሩ ሙአከድ የሆኑ ደግሞ ሌላዎች ደግሞ አሉ። ከዙሁር በኋላ ሁለት ያልነውን አራት ማድረግ ይቻላል። ከዙሁር በፊት አራት ረክዓ ከዙሁር በኋላ አራት ረክዓ የሰገደ ሰው አላህ Subhanahu Wa Ta'ala በጀሃነም ላይ እርም አድርጎታል የሚልም ሐዲስ አለ። እንዲሁም ከዓስር በፊት አራት ረክዓ መስገድ ሱና እንደሆነ የሚናገር ሐዲስ አለ። ረሂመላሁ ምራአን ሰላ ቀብለ አልዓስር አርበዓን የሚል ሐዲስ አለ። ከዓስር በፊት አራት ረክዓ የሰገደ ሰው አላህ ይዘንለት የሚል ሐዲስ አለ። ከዓስር በኋላ የለም። ከመግሪብ በፊትም ሁለት ረክዓ ሱና እንዳለ ነብዩ አለይሂ ሰላቱ ወሰላም ነግረውናል። ሰሉ ቀብለ አልመግሪቢ ሰሉ ቀብለ አልመግሪቢ ሰሉ ቀብለ አልመግሪቢ ከዛ ሊመን ሻአ አሉ። ከመግሪብ በፊት ስገዱ፣ ከመግሪብ በፊት ስገዱ፣ ከመግሪብ በፊት ስገዱ ለፈለገ ሰው አሉ። ያው ለፈለገ ሰው ማለታቸው ግዴታ አለመሆኑን ለማመላከት እንጂ መስገዱ ሱና ነው። ከኢሻ በፊትም ያው ሁለት ረክዓ ይሰገዳል ይላሉ ዑለማዎች። ምክንያቱም በይነ ኩል አዛነይኒ ሰላቱን፣ በየ አዛንና ኢቃም መሃል ሰላት አለ የሚል ሐዲስ አለ። ያንን ተንተርሰን ከዒሻ በፊትም ሁለት ረክዓ ሱና ሰላት መስገድ እንችላለን። አጠቃላይ ወደ 22 ይደርሳሉ ማለት ነው። ረዋቲባዎች ወይም ደግሞ መደበኛ የሆኑ ከግዴታ ሰላትና ከግዴታ ሰላት በፊትና በኋላ የሚሰገዱ ሱና ሰላቶች ወደ 22 ይደርሳሉ። እና እነዚህ ነገሮችን ከጠበቀን ትልቅ ደረጃ ኢንሻአላሁ ተዓላ እናገኛለን ተብሎ ተስፋ ይደረጋል። الحديث السادس ስድስተኛው ሐዲስ عن عائشة رضي الله تعالى عنها ከዓኢሻ እንደሚዘገበው قالت ዓኢሻ እንዲህ አለች፣ لم يكن النبي صلى الله عليه وسلم ነቢዩ صلى الله عليه وسلم አልነበሩም على شيء من النوافل ከሱናዎች ውስጥ በአንዱም ላይ أشد تعاهدا የበለጠ የሚጠብቁ منه ልክ እንደሚጠብቁት على ركعتي الفجر የፈጅር ሁለት ረክዓዎችን ልክ እንደሚጠብቁት ሌላ ሱናዎችን የበለጠ የሚጠብቁ አልነበሩም። وفي لفظ لمسلم ሌላ ሙስሊም በሚዘግቡት ዘገባ ركعتا الفجر የፈጅር ሁለት ረክዓዎች خير من الدنيا وما فيها ከአዱኛና አዱኛ ውስጥ ካሉ ነገሮች ይበልጣል የሚል አለ። ይህ የአይሻ ሐዲስ ስለ ፈጅር ሱና ሰላቶች የሚናገር ሐዲስ ነው። ያው ከፈጅር በፊት ሁለት ረክዓ እንዳለ በአብዱላህ ኢብኑ ዑመር ሐዲስ አይተናል። ነቢዩ ዓለይሂ ሰላቱ ወሰላም እነዚህን ሁለት ረክዓዎች በጣም ይጠብቁት ነበር። ሌላ ሱናዎችን በማይጠብቁት መልኩ ነበር እነዚህ ሁለት ሱናዎችን የሚጠብቁት የነበረው። በምን መልኩ ነው የሚለዩዋቸው? ለምሳሌ ረሱል ዓለይሂ ሰላቱ ወሰላም ጉዞ ሲወጡ ሌላ ሱናዎችን በጠቅላላ እርግፍ አርግተው ይተው ነበር፣ የፈጅርን ሁለት ረክዓ ብቻ ሲቀር እና ዊትርን ከሁለቱ በስተቀር ሌላው ሱናዎችን ይተው ነበር። ይህም ያመላክተው ለፈጅር ሁለት ረክዓዎች ለየት ያለ ትኩረት ይሰጡ እንደነበረ ነው። ይህን ነው አይሻ ረዲየላሁ ዐንሃ እየጠቆመች ያለው። ለም የኩን ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ አልነበሩም على شيء من النوافل ከሱናዎች ውስጥ በአንዱም ላይ አልነበሩም። أشد تعاهدا የበለጠ የሚጠብቁ منه أي من تعاهده ልክ እንደሚጠብቁት على ركعتي الفجر የፈጅርን ሁለት ረክዓ እንደሚጠብቁት ሌላ ሱናዎች ላይ የበለጠ የሚጠብቁ አልነበሩም። النوافل جمع نافلة፣ ነዋፊል ማለት ናፊላ ለሚለው ቃል ጀምዕ ነው። ናፊላ ማለት ደግሞ ዚያዳ ጭማሪ ማለት ነው። ለምንድነው ሱና ተግባራቶች ናፊላ የተባሉት? በግዴታ ላይ የተጨመሩ ዒባዳዎች ስለሆኑ ነው። ቅድም እንዳልነው ግዴታ ተግባራቶችን ለማሟላት የተጨመሩ ዒባዳዎች ናቸው። ለባሮች ደረጃቸውን ከፍ ለማድረግ ክፍተታቸውን ለመሸፈን ብሎ አላህ Subhanahu Wa Ta'ala በትሩፋቱ ለባሮች የደነገገላቸው ጭማሪ የሆኑ ዒባዳዎች ስለሆኑ ነዋፊል ይባላሉ። ማንኛውም ሱና ተግባር ናፊላ ይባላል። ሰላትም ይሁን ሰደቃም ይሁን ጾምም ይሁን ሐጅ ይሁን ናፊላ ይባላል። እና ነቢዩ ዓለይሂ ሰላቱ ወሰላም ሱና በሆኑ ተግባራቶች ላይ በአንዱም ላይ በለጠ የሚጠብቁ አልነበሩም፣ ልክ የፈጅርን ሁለት ረክዓ እንደሚጠብቁት። እንደውም በሌላ ዘገባ ላይ ምንድነው ያሉት? ረክዓተል ፈጅሪ ኸይሩ ሚነ ዱንያ ወማ ፊሃ፣ የፈጅር ሁለት ረክዓዎች ከአዱኛና አዱኛ ውስጥ ካሉ ነገሮች ይበልጣሉ አሉ። ማለትም ከአዱኛ ቁሳቁሶች ለማለት ፈልገው ነው። ከአዱኛ ቁሳቁሶች የፈጅር ሁለት ረክዓዎች ይበልጣሉ። ለምን? የአዱኛ ቁሳቁስ የፈለገውን ያህል ቢያምር የፈለገውን ያህል ቢያብለጨልጭ ለአኺራ እስካላዋልነው ድረስ እስከ ቀብራችን ተከትሎን አይሄድም። እቺ ሁለት ረክዓ ግን እስከ ቅያም ድረስ ተከትላን መጣ እኛን ደረጃችንን ከፍ ታደርግልናለች፣ ክፍተታችንን ትሸፍንልናለች። ስለዚህ ኸይሩ ሚነ ዱንያ ወማ ፊሃ ናት። እንግዲህ እዚህ ባብ ስር ያሉ ሐዲሶች ይሄን ይመስላሉ። ነገር ግን እነዚህ ሁለት ሐዲሶች እዚህ ጋር ለምን መጡ የሚል ጥያቄ ሊነሳ ይችላል። ለምን እየተወራ ያለው ስለ ጀማዓ ሰላት ትሩፋትና ስለ ግዴታነቱ ነው እንጂ ስለ ሱና አልነበረም። ስለ ሱና የሚናገሩ ሐዲሶች እዚህ ጋር ለምን መጡ ከተባለ ሁለት መልስ ነው ያለው። አንደኛው ጀማዓ ሰላት የሚደነገገው ለፈርድ ሰላት እንጂ ለሱና ሰላት አለመሆኑን ለመጠቆም ነው። ጀማዓ ለፈርድ ሰላቶች ነው የሚደነገገው። ጀማዓ አጅር አለው ሲባል ለፈርድ ሰላቶች ነው። ነገር ግን ሱና ሰላቶች በተለይ ረዋቲቦች ጀማዓ አይደነገግላቸውም። ያንን ለማመላከት ነው። እንዲሁም ቤት ውስጥ መስገድ እንደሚቻልም ለማመላከት ነው። ለምን ነብዩ አለይሂ ሰላቱ ወሰላም እቤት ውስጥ ይሰግዱት ስለነበረ። ሁለተኛው መልስ ደግሞ አንድ ሰው ሱና ሰላቶች ላይ የሚበረታ ከሆነ ጀማዓ ሰላት ላይም የበለጠ ይበረታል ማለት ነው። ለምሳሌ ዙሁርን ቀድሞ መስጊድ ከሄደ ሱናዎችን አስቀድሞ ከሰገደ ጀማዓ ሰላት እንደማያመልጥ ይሄ የተረጋገጠ ነው። ነገር ግን ሱናዎች የሚያመልጡት ከሆነ ግዴታ ሰላቱም አደጋ ላይ ነው ያለው ማለት ነው። ይሄንን ለማመላከት ነው ይላሉ ዑለሞች። ወላሁ አለም። ቀጥሎ ወዳለው ባብ ስንመጣ ባቡል አዛን፣ ስለ አዛን የሚናገረው ባብ ነው። አዛን ማለት في اللغة በአረበኛ ቋንቋ الإعلام ማሳወቅ ማለት ነው። አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል? وأذن في الناس بالحج ሰዎችን ሐጅን አሳውቃቸው ይላል። أي أعلمهم به ማለት ነው፣ አሳውቃቸው። ስለዚህ አዛን ማለት ማሳወቅ ማለት ነው። ሌላ ቦታ ላይ አላህ ምን ይላል? وأذان من الله ورسوله ከአላህና ከመልእክተኛው የመጣ ማሳወቂያና አዋጅ ማለት ነው። እና አዛን የሚለው ቃል ቋንቋዊ ትርጉሙ ማሳወቅ ማለት ነው። وفي الشرع በሸሪዓችን ደግሞ አዛን ማለት الإعلام بحضور وقت فعل الصلاة بذكر مخصوص ግዴታ የሆነው ሰላት የሚተገበርበት ጊዜ መድረሱን ለየት ባሉ ዚክሮች ማሳወቅ ማለት ነው። ለየት ያሉ ዚክሮች የተባሉት የአዛን ቃላቶች ናቸው። የአዛን ቃላቶችን ተጠቅመን የሰላት ጊዜ መድረሱን ሰዎችን ማሳወቅ ይሄ አዛን ይባላል። አዛን የተደነገገው በመጀመሪያው ዓመተ ሂጅራ ነው። በዘጠነኛው ወር ላይ ነቢዩ ዓለይሂ ሰላቱ ወሰላም መዲና ሄደው የመጀመሪያ ተግባራቸው መስጊድ መገንባት ከነበረ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ከመስጊዱ ግንባታ በኋላ ሰሐቦቻቸው የሰላትን ጊዜ እየጠበቁ ነበር የሚመጡት። ይህ ደግሞ ያው ሁሉም በተመሳሳይ ሰዓት እንዲመጡ አያደርጋቸውም። አንዱ ቀደም ብሎ ይመጣል፣ አንዱ ዘግይቶ ይመጣል። ትንሽ አለመጣጣም ነገር ተፈጠረ። ይሄን ነቢዩ ዓለይሂ ሰላቱ ወሰላም ሰሐቦቻቸውን ሰበሰቡና ያው ለሹራ ለውይይት ጥያቄ ያቀረቡላቸው ለሰላት በምን መልኩ መገናኘት መሰባሰብ አለብን ብለው ሲጠይቋቸው ሰሐቦች የመጣላቸውን የተለያየ ሐሳብ አቀረቡ። ከፊሎቹ ለምን ደውል አንጠቀምም አሉ፣ ልክ ክርስቲያኖች እንደሚደውሉት። ነቢዩ ዓለይሂ ሰላቱ ወሰላም አልፈለጉም፣ አይ አሉ። ሌሎቹ ደግሞ ለምን ጡሩምባ አንጠቀምም አሉ፣ ልክ አይሁዳዎች እንደሚጠቀሙት ማለት ነው። ይሄንንም አልፈለጉትም። ሶስተኞች ደግሞ ምን አሉ? ልክ መጁሳዎች የኢባዳ ሰዓታቸው ሲደርስ እሳት እንደሚያቀጣጥሉት ሁሉ እኛስ ለምን አናቀጣጥልም? ከፍ ያለ ቦታ ላይ ለምን እሳት አናቀጣጥልም? የሰላት ጊዜ መድረሱን ለማሳወቅ። ነቢዩ ዓለይሂ ሰላቱ ወሰላም ይሄም አልጣማቸውም። ለምን? እስልምና ማለት ራሱ የቻለ ህግ ያለው፣ የራሱ መመሪያ ያለው፣ የራሱ አደብ ያለው ዲን ነው እንጂ ከሌላ እምነት የሚኮርጅ እምነት አይደለም። ስለዚህ የሌላ እምነቶችን መኮረጅ አልፈለጉም ነቢዩ ዓለይሂ ሰላቱ ወሰላም። በዚህ ጉዳይ ላይም ደግሞ አላህ Subhanahu Wa Ta'ala ያወረደው ህግም አልነበረም። ከዛ ሰሐባዎች በዚህ ሁኔታ ይሄን ሐሳብ ይዘው ተበታተኑ፣ በአንድ መቋጫ ሐሳብ ላይ ሳይደርሱ። ከዛ ተበታትነው ሳለ ከሰሐባዎች ውስጥ አንድ አብዱላህ ኢብኑ ዘይድ ብን አብድረብ የሚባል ሰሐቢ ማታ በተኛበት ህልም ያያል። ህልም ውስጥ ምንድነው ያየው? አንድ ጥሩምባ የያዘ ሰው ገበያው ሲዞር ያየውና እባክህ ይሄንን ጥሩምባ ሽጥልኝ ይለዋል። ከዛ ምን ታደርግበታለህ? አይ የሰላት ጊዜ ሲደርስ ሰዎችን ወደ ሰላት እንሰበስብበታለንና ሽጥልኝ ይለዋል። ከዛ ሰውየው ምን ይላል? ባለ ጥሩምባው ከዚህ የተሻለ ነገር ለምን አልጠቆምህም? እስኪ ጠቁመኝ ሲለው የአዛን ቃላቶችን ነገረውና ይሄንን ድምጻችሁን ከፍ አድርጋችሁ ብትሉት ሰዎች የሰላት ጊዜ መድረሱን አውቀው ሊመጡ ይችላሉ፣ ይሄን ለምን አትጠቀሙም አለው። ከዛ ይሄ ጥሩ ሐሳብ ነው አለና የሁሉ ህልም ነው። ከእንቅልፉ ሲነቃ እየሮጠ ነብዩ ሰለላሁ ዐለይሂ ወሰለም ጋር ይመጣና ይሄንን ህልም አየሁኝ ምን ይመስላችኋል አላቸው። ረሱል ዐለይሂ ሰላቱ ወሰለም በጣም ደስ አላቸው። ለየት ያለ ነገር ነው፣ ደግሞ መጥሪያውን ደግሞ የአላህ Subhanahu Wa Ta'ala ዚክር ነው። ከዛ ይሄንን የአዛንን ቃላት ለቢላል አስተምረው፣ ቢላል ካንተ የበለጠ ድምጹ ከፍ ያለ ነው ያምራልም፣ ስለዚህ ለሱ አስተምረው እሱ አዛን ይልልናል አለ። ከዛ ቢላልን አስተማረው። ቢላል መስጊዱ ላይ ወጥቶ አዛን ሲል ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ይሰማና እየሮጠ ፎጣውን እየጎተተ ይመጣል። አንተ የአላህ መልእክተኛ ሆይ እኔም እኮ እንደዚህ አይነት ህልም አይቼ ነበር፣ እሱን ልነግራችሁ እየመጣው ነበረ አላቸው። ከዛ ነብዩ አለይሂ ሰላቱ ወሰላም ደስ አላቸው። ህልማችሁ ተገጣጠመ። የሙእሚን ህልም ያው ምን ጊዜም እውነት ነው የሚሆነው። አላህ Subhanahu Wa Ta'ala ይሄንን ህልም አጸደቀላቸውና ከዛን ጊዜ ጀምሮ አዛን ሸሪዓዊ ድንጋጌ ሆኖ እስከ ዛሬ ድረስ እስከ ዕለተ ቅያም ድረስ ይቀጥላል ማለት ነው። የአዛን ድንጋጌ ይሄን ይመስላል። ወደ ሐዲሱ ስንመጣ አልሐዲሱ الأول የመጀመሪያው ሐዲስ አን አነስ ኢብን ማሊክ ረዲየላሁ ተዓላ አንሁ ከአነስ ኢብን ማሊክ እንደሚዘገበው ቃለ አነስ እንዲህ አለ፣ ኡሚረ ቢላሉን ቢላል ታዘዘ አን የሽፈዐ አልአዛና አዛንን ድርብ እንዲያደርገው ወዩቲረ አልኢቃመተ ኢቃማን ደግሞ ነጠላ እንዲያደርገው ታዘዘ አለ። ይህ የአነስ ኢብኑ ማሊክ ሐዲስ የአዛንና የኢቃማ አደራረግን የሚገልጽ ሐዲስ ነው። አዛን ሲደረግ ሸፍዕ ነው የሚደረገው። ሸፍዕ ማለት ድርብ ማድረግ ማለት ነው። ሁለት ሁለት ማድረግ ነው።
ኢቃም ሲደረግ ደግሞ ነጠላ ነው የሚደረገው። ይህ ማለት ግን አብዛኛው ቃላቶችን ለማለት ተፈልጎ እንጂ አዛን ላይ ዊትር አለ፣ ኢቃም ላይ ደግሞ ሸፍዕ አለ ይገኛል። ግን አብዛኛው ቃላቶች አዛን ላይ ሸፍዕ ናቸው፣ ኢቃም ላይ ደግሞ ዊትር ናቸው። እዚህ ጋር أمر ሲባል አዛዡ ማን ነው? ከረሱል ሰለላሁ ዐለይሂ ወሰለም ውጪ የሚያዝ የለምና ነብዩ ናቸው ያዘዙት። ትእዛዝ ደግሞ ሲመጣ ትእዛዝ ግዴታነትን ያመለክታል። ስለዚህ የአዛን ሁክሙ ምንድነው የሚለው ጥያቄ ይነሳል። አዛን ዋጅብ ነው ወይስ ሱና ነው? በዑለማዎች መካከል ኺላፍ አለ። ከፊል ዑለሞች ዋጅብ ነው ይላሉ። ያው ዋጅብ ነው ሲሉ ግን ፈርዱ ኪፋያ ማለታቸው ነው። የተወሰኑት አዛን ካሉ ዋጅብነቱ ከሌላዎች ላይ ይነሳል ማለታቸው ነው። ይህ የኢማሙ አህመድ የከፊል ማሊኪያዎችና የከፊል ሻፊዒያዎች አቋም ነው። ሌሎች ዑለሞችም ተከትለዋቸዋል። እንደ ማስረጃ የሚጠቀሙት አሁን ያየነውን የአነስን ሐዲስ ነው። أمر بلال የሚለው ለምን ትእዛዝ ግዴታነትን ያመላክታል አሉ። እንዲሁም በሌላ ሐዲስ ላይ ማሊክ ኢብኑ አልሑወይሪስ በሚዘግበው ዘገባ فليؤذن لكم أحدكم አንዳችሁ አዛን ይበልላችሁ ብለው አዘዋል። እነዚህ ትእዛዛት የሚያመላክቱት ያው ዋጅብ መሆኑን ነው አሉ። ሌሎች ዑለሞች ደግሞ አብዛኞቻቸው ናቸው እነ ኢማሙ አቡ ሐኒፋ እንዲሁም አብዛኛው የሻፊዒያ መዝሀብ ተከታዮች እና ሌሎችም አዛን ሱና እንጂ ዋጅብ አይደለም አሉ። ነገር ግን ሁሉም ጂሃድ በሚኖርበት ጊዜ ሙስሊሞች በከሃዲ ሀገራት ላይ በሚዘምቱበት ሰዓት አዛን የማይሰማበት አገር ላይ ይዘመታል፣ አዛን የሚሰማበት አገር ላይ ደግሞ አይዘመትም። እና አዛን የማይባልበት አገር ላይ እንደሚዘመትበት ሁሉም ይስማማሉ። ይህ የሚያመላክተው ምንድነው? ያው ፈርድ እንደሆነ ነው፣ ፈርዱ ኪፋያ እንደሆነ ነው የሚያመላክተው። ሱና ነው ያሉት ራሱ የጠበቀ ሱና ነው ማለታቸው ነው እንጂ ቢተውም ቢሰራም ችግር የለውም ለማለት አይደለም። አዛን ሁክሙ ይሄን ይመስላል። ሌላኛው أن يشفع الأذان ሲባል አዛንን ድርብ እንዲያደርገው። የአዛን ቃላቶች ስንት ናቸው? ሶስት አይነት ሐዲሶች ናቸው የመጡት። ሶስት አይነት የአዛን አደራረጎች አሉ። አንደኛው የአዛን አደራረግ 13 ቃላቶች አሉት። ሁለተኛው ደግሞ 15 አሉት። ሶስተኛው ደግሞ 19። እኛ የምንጠቀመው መካከለኛው ነው፣ 15ቱ ነው። አብዛኛው ዑለማዎች የመረጡትም ይሄንን ነው። 13 አደረገን ስንል መጀመሪያ ላይ ሁለት ጊዜ ተክቢራ እናደርጋለን። አላሁ አክበር አላሁ አክበር። ከዛ ቀጥሎ አሽሃዱ አን ላ ኢላሃ ኢላላህ አሽሃዱ አን ላ ኢላሃ ኢላላህ ሁለቴ፣ አሽሃዱ አነ ሙሐመድን ረሱሉላህ ሁለቴ፣ ሐያ ዐለ ሰላህ ሁለቴ፣ ሐያ ዐለል ፈላህ ሁለቴ። እነዚህ አጠቃላይ ስንት ናቸው? 10 ናቸው። ድጋሚ አላሁ አክበር አላሁ አክበር 12፣ መጨረሻ ላይ ላ ኢላሃ ኢላላህ። እነዚህ 13 ናቸው። እኛ የምንጠቀመው ደግሞ 15 ነው። መጀመሪያ ላይ ተክቢራ አራት ነው። ሙአዚኑ አራቴ ነው አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር የሚለው 15 ይሆናል። 19 ነው ደግሞ የሚለው ዘገባ ተርጂዕ የሚባለውን ጨምሮ ነው። ተርጂዕ ማለት ሸሃደተይን ላይ ሁለት ጊዜ ድምፅን ዝቅ አድርጎ ማለት፣ ሁለቴ ደግሞ ድምፅን ከፍ አድርጎ ማለት። አሁን እኛ ሸሃደተይን ሁለት ሁለቴ ነው የምንለው። አሽሃዱ አን ላ ኢላሃ ኢላላህ ሁለቴ፣ አሽሃዱ አነ ሙሐመድን ረሱሉላህ ሁለቴ ነው የምንለው። በተርጂዕ ላይ ደግሞ ሁለት ጊዜ ሙአዚኑ ድምፁን ዝቅ ያደርግና ራሱን ብቻ እያሰማ አሽሃዱ አን ላ ኢላሃ ኢላላህ ይላል። ከዛ ድምፁን ከፍ አድርጎ ደግሞ ሁለት ጊዜ ይሄንኑ ይደግምና ያሰማል ማለት ነው። አሽሃዱ አነ ሙሐመድ ረሱሉላህ እንደዚህ። ስለዚህ 15 የነበረው ላይ አራት ከተጨመረ 19 ይሆናል። በላጩ ሁሉንም መጠቀሙ ነው። ለምን ኢዕማሉ الأدلة خير من إلغاء أحدها የሚል ቃዒዳ አለ። ማስረጃዎችን ሁሉንም ስራ ላይ ማዋል ይሻላል አንዱን ትቶ አንዱን ብቻ ከመጠቀም ማለት ነው። ከፊሉን ትቶ ከፊሉን ከመጠቀም ሁሉንም ስራ ላይ ማዋል ይሻላል፣ እርስ በራሳቸው ማይጋጩ እስከሆኑ ድረስ ማለት ነው። ለምሳሌ ፈጅር ላይ 13 ቃላቶችን ተጠቅመን አዛን ብንል፣ ዙሁር ላይ ባለ 15ቱን ብንጠቀም፣ ዓስር ላይ ደግሞ ባለ 19ኙን ብንጠቀም የሚከለክለን ነገር የለም። የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችን ሁሉንም ተግባር ላይ እንዳዋልናቸው ነው የሚቆጠረው። እንደዚህ አይነት ነገሮች የተለያዩ ቦታዎች ላይም ሊገጥመን ይችላል። ለምሳሌ ይመጣልናል ከሰላት ካሰርን በኋላ ፋቲሃ ከመቅራታችን በፊት የሰላት መግቢያ ዱዓዎች አሉ። ነቢዩ ዐለይሂ ሰላቱ ወሰለም ያስተማሩት የሰላት መግቢያ ዱዓ ከ10 በላይ ናቸው። እኛ ዝም ብለን አንዱን ብቻ የምንጠቀም ከሆነ ብዙ ሐዲሶችን ተግባር ላይ አናውልም ማለት ነው። ነገር ግን እያቀያየርን የምንል ከሆነ ፈጅር ላይ አንዱን፣ ዙሁር ላይ ሌላውን፣ ዓስር ላይ እንደገና ሶስተኛውን እያለን እያቀያየርን የምንጠቀም ከሆነ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችን ተግባር ላይ ሁሉንም አውለናል ማለት ነው። ተሸሁድ ላይም እንዲሁ ከነቢዩ ሰለላሁ ዐለይሂ ወሰለም የተዘገቡ የተሸሁድ አይነቶች እስከ 16 ይደርሳሉ። እኛ አንዱን ብቻ የምንጠቀም ከሆነ 15 የሚሆኑትን ስራ ላይ ሳናውል እንቀራለን ማለት ነው። ሁሉንም ግን ከተጠቀምን አንዴ አንዱን አንዴ አንዱን ከተጠቀምን ሁሉንም የረሱል ሰለላሁ ዐለይሂ ወሰለም ሱናዎችን ተግባር ላይ እንዳዋለን ይቆጠርልናል እና ሁሉንም መጠቀሙ የተሻለ ይሆናል። እና ሸፍዕ ማለት ሁለት ሁለት ጊዜ ማድረግ ነው ብለናል፣ ወይም ደግሞ ድርብ ማድረግ ነው ብለናል። ስለዚህ ተክቢራ ድርብ ነው፣ ሸሃደተይን ድርብ ነው፣ ሐይ ዐለተይን ድርብ ነው። እንደገና ተክቢራዎቹ ድጋሚ ድርብ ናቸው። መጨረሻ ላይ ግን ላኢላሃ ኢላላህ ዊትር ናት። ይህ አዛን ላይ ነው። ኢቃማ ላይ ደግሞ ስንመጣ የመጀመሪያው አላሁ አክበር አላሁ አክበር ሸፍዕ ነው። ከዛ አሽሀዱ አን ላ ኢላሃ ኢላላህ ዊትር ነው። አሽሀዱ አነ ሙሐመድ ረሱሉላህ ዊትር ነው። ሐይ ዐለ ሰላህ ዊትር ነው። ሐይ ዐለ ፈላህ ዊትር ነው። ቀድ ቃመት ሰላህ ድርብ ነው። እንደገና አላሁ አክበር አላሁ አክበር ድርብ ነው። መጨረሻ ላይ ላ ኢላሃ ኢላላህ ነጠላ ነው። ስለዚህ أن يشفع الأذان አዛንን ድርብ እንዲያደርገው ታዘዘ ማለት አብዛኛ ቃላቶችን ማለት ነው። ويوتر الإقامة ደግሞ አብዛኛ ቃላቶችን ነው። የኢቃም ቃላቶች አጠቃላይ 11 ናቸው። قد قامت الصلاة ተጨምሮ ማለት ነው። አሁን ያልነው የፈጅር ሰላትን አይጨምርም። አዛን ላይ የፈጅር ሰላትን ሳይጨምር ነው አንዴ 13፣ 15፣ 19 ይሆናል ያልነው። የፈጅርን ካሰብን ደግሞ ተስዊብ የሚባል ነገር ይጨመራል። ተስዊብ ማለት الصلاة خير من النوم የሚለው ነው። እሱ ከተጨመረበት ያ ሁሉም ላይ ሁለት ሁለት መደመር ማለት ነው። ከዚህ ውጪ ግን አዛን ላይ የሚጨመሩ ነገሮች በሐዲስ ያልመጡ ነገሮች በመሆናቸው ቢድዓ ናቸው። ልንጨምርም ደግሞ አይገባም። ለምን? ዒባዳ ተውቂፍይ ነው። በቁርአንና በሐዲስ ያልመጣን ነገር እንደ ዒባዳ አድርጎ መያዝ ደግሞ አላህ Subhanahu Wa Ta'ala ፊት የሚያስጠይቅ ነው። መን አሕደሰ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረዱን የሚል ሐዲስም ብዙ ጊዜ ያው በተደጋጋሚ ስለተማርን ማለት ነው። ሺዓዎች የተለያዩ ነገሮችን አዛናቸው ላይ ይጨምራሉ። ዘይድያዎች ሐያ ዐላ ኸይር العمل የሚል ይጨምራሉ። ወደ መልካም ስራ ኑ የሚል ቃል ይጨምራሉ። ኢማሚያ የሚባሉት ደግሞ የሺዓ ክፍሎች ደግሞ እነሱ አሽሃዱ አና ዓሊየን ወልዩላህ ብሎ ይጨምራሉ። እነሱም እነዚህ ነገሮች በሐዲስ ያልመጡ ነገሮች በመሆናቸው እንደ ቢድዓ ነው የሚቆጠሩት። እኛ ልንጠቀምባቸው አይገባም። ቀጥሎ ያለው ሐዲስ الحديث الثاني ሁለተኛው ሐዲስ عن أبي جحيفة وهب بن عبد الله السوائي قال ከአቢ ጁሐይፋ እንደሚዘገበው ምን አለ? أتيت النبي صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣሁኝ። وهو في قبة له እሳቸውም ድንኳናቸው ውስጥ ነበሩ። حمراء ቀይ ድንኳን من أدم ከሌጦ የተሰራ። فخرج بلال ቢላል ወጣ፣ بوضوء የውዱ ማድረጊያ ውሃ ይዞ ወጣ። فمن ناضح ሰዎች ተሻሙና فمن ناضح ከፊሉ የዘገነ ونائل ሌላው ደግሞ የረጠበ ሆኖ ተከፈሉ። قال አቡ ጁሐይፋ ምን አለ? فخرج النبي صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም ወጡ። وعليه حلة حمراء ቀይ ኮምፕሌት ለብሰው كأني أنظر አሁንም ማያቸው ይመስለኛል إلى بياض ساقيه የባታቸውን ንጣት አሁን ራሱ ማይ ይመስለኛል አለ። قال አሁን አቡ ጁሐይፋ ምን አለ? فتوضأ ነቢዩ ውዱ አደረጉ። وأذن بلال ቢላልም አዛን አለ። فجعلت أتتبع فاه የቢላልን አፍ እከታተል ጀመር። هاهنا وهاهنا ወዲህ ወዲህ እያልኩ يقول እያለ يمينا وشمالا ወደ ቀኝና ወደ ግራ እየዞረ حي على الصلاة ወደ ሰላት ኑ፣ حي على الفلاح ወደ ስኬት ኑ ብሎ ሲጠራ ወደ ቀኝ ወደ ግራ እየዞረ ሲጠራ እኔም አፉን እየተከታተልኩትኝ ነበር አለ። ثم ከዛ ركزت له عنزة ነቢዩ عليه الصلاة والسلام ዐነዛ ተተከለችላቸው። فتقدم ወደፊት ቀደም አሉና وصلى ركعتين ሁለት ረክዓ ሰገዱ። ثم لم يزل ከዛ አልተወገዱም يصلي ركعتين ሁለት ረክዓ ሁለት ረክዓ ከመስገድ حتى رجع إلى المدينة ወደ መዲና እስኪመለሱ ድረስ። ይህ የአቡ ጁሐይፋ ሐዲስ ነው። አቡ ጁሐይፋ በዚህ ኪታባችን ላይ የመጀመሪያው ሐዲሱ ስለሆነ የህይወት ታሪኩን አጠር ባለ መልኩ እንመልከት። አቡ ጁሐይፋ ኩንያው ነው። ትክክለኛ ስሙ ዋህብ ብን አብዱላህ ሱዋኢ ይባላል። ህፃን ሆኖ ነው ነቢዩ ሰለላሁ ዐለይሂ ወሰለም ጋር የመጣው። ነቢዩ ሰለላሁ ዐለይሂ ወሰለም መጨረሻ እድሜያቸው ላይ ነበሩ። ከረሱል ሰለላሁ ዐለይሂ ወሰለም ብዙ ሐዲሶችን አፍዟል። ረሱል ሰለላሁ ዐለይሂ ወሰለም ያለፉ ጊዜ ይሄ አቡ ጁሐይፋ ለአካለ መጠን ገና አልደረሰም ይባላል። ከዛ በኋላ ከዓሊይ ጋር በጣም ተጎዳኘ። ዓሊይ በኺላፋው ዘመን አቡ ጁሐይፋን ኩፋ ላይ የበይቱል ማል ወይም ደግሞ ፋይናንስ ክፍል ኃላፊ ያደረገው። ዓሊይ ረዲየላሁ ዐንሁ በጣም ይወደው ነበር። ዋህቡል ኸይርም ብሎ ይጠራው ነበር። ኸይር የሚል ቅጥል ስም ሰጥቶት ማለት ነው። አቡ ጁሐይፋ በ64ኛው ዓመተ ሂጅራ ላይ ነው የሞተው። ፈረዲየላሁ ዐንሁ ወረሒመሁ።
ሐዲሱ ጋር ስንመጣ ይህ ሐዲስ ብዙ ቁም ነገሮችን ያዘለ ሐዲስ ነው። ምንድነው ያለው አቡ ጁሐይፋ? أتيت النبي صلى الله عليه وسلم ነብዩ ጋር መጣሁኝ አለ። وهو في قبة له ነብዩ عليه الصلاة والسلام ቁባቸው ውስጥ ነበሩ፣ ድንኳናቸው ውስጥ ነበሩ። ቁባ ማለት أي خيمة ማለት ነው፣ ድንኳን ማለት ነው። حمراء ቀይ ድንኳን ውስጥ ነበሩ። من أدم ከሌጦ የተሰራ፣ أدم ማለት جمع أديم፣ أديم ለሚለው ቃል ጀምዕ ነው። أديم ደግሞ ማለት ቆዳ ማለት ነው። ለዛውም ሌጦ የተደረገው ቆዳ ነው እና ከቆዳ ከሌጦ በተሰራ ቀይ ድንኳን ውስጥ እያሉ መጣሁላቸው። فخرج بلال بوضوء ቢላል ውዱ ማድረጊያ ውሃ ይዞ መጣ። ወዱእ ዋዋን ፈትሐ አድርገን ነው የምናነበው፣ የውዱ ውሃ ማለት ነው። ዋዋን በማ ካደረግን ደግሞ ተግባሩ ነው ውዱ ማድረግ ማለት ነው። እዚህ ጋር ለማለት የተፈለገው ግን የውዱ ውሃ ነው። ቢላል የረሱልን ሰለላሁ ዐለይሂ ወሰለም ውዱ ማድረጊያ ውሃ ይዞ ወጣ። فمن ناضح ونائل ሰዎች በውሃው ላይ ተሻሙ። ለምን? ረሱል ሰለላሁ ዐለይሂ ወሰለም ውዱ ያደረጉበት ውሃ ነው። ውዱ ያደረጉበትን ውሃ ደግሞ ለተበሩክ ሰዎች ተሻሙባት። ሰዎች ሲሻሙ ለሁለት ተከፈሉ። فمن ناضح ከፊሉ የዘገነ፣ ونائل ሌላው ደግሞ የረጠበ ሆኖ ለሁለት ተከፈሉ። አንዳንዱ ከውሃው ላይ ዘገነ አገኘ፣ ሌላኛው ደግሞ ከዘገነው ላይ እጁን አረጠበ። ያው ለተበሩክ ነው የተፈለገው። እንደዛ አደረጉ። ያው በረሱል ሰለላሁ ዐለይሂ ወሰለም ላይ ተበሩክ ማድረግ ይሄ ማያጠራጥር ሁሉም የሚስማማበት ጉዳይ ነው። ሁሉም ዑለማዎች ይስማማሉ። በብዙ ሐዲሶች ላይ መጥቷል። በረሱል ሰለላሁ ዐለይሂ ወሰለም ውዱ ማድረጊያ ውሃ፣ በልብሳቸው፣ በምራቃቸው፣ በሳቸው ነገር በጠቅላላ ተበሩክ ማድረግ እንደሚቻል ኺላፍ የለውም። በተለይ በህይወት ዘመናቸው ከሞቱም በኋላ እንዲሁ ይቻላል። ኺላፍ የተፈጠረው ከረሱል በኋላ ባሉ ሰዎች ላይ ተበሩክ ይቻላል አይቻልም ነው። ከሳቸው በኋላ ባሉት ላይ አይቻልም የሚለው ይጠነክራል። ምክንያቱም ከሳቸው በኋላ ያለው ተበሩክ ስናደርግበት ያ ሰውዬ ጥሩ መሆኑን መጀመሪያ እርግጠኛ መሆን አለብን። ጥሩ መሆኑን ደግሞ አላህ እንጂ እኛ ልናውቅ አንችልም። ስለዚህ እኛ ጥሩ ነው ብለን ተበሩክ ስናደርግበት የነበረው ሰው ምናልባት ቅያማ ቀን ሸረኛ ሰው ሆኖ ሊገኝ ይችላል። ስለዚህ ከረሱል ውጪ ባሉ ሰዎች ላይ ተበሩክ ማድረግ ተገቢ አይደለም። ደግሞ ከረሱል በኋላ በጣም ምርጥ የሚባሉት እነ አቡበከር፣ እነ ዑመር፣ ዑስማን፣ አሊ እና ሌላ ትልቅ ሰሐቦችም ነበሩ። ትንንሽ ሰሐባዎች በትልልቅ ሰሐቦች ላይ ተበሩክ ሲያደርጉ አልተገኘም። ታቢዒዮች ሰሐቦች ላይ ተበሩክ ሲያደርጉ አልተገኘም። ስለዚህ ከነሱ በኋላ በመጡ እኛ ወልይ ወይንም ደግሞ ዑለማ ወይንም ሳሊህ ብለን የምናስባቸው ሰዎች ላይ ተበሩክ ማድረግ ተገቢ አይሆንም ማለት ነው። ለምን? لو كان خيرا لسبقونا إليه ኸይር ነገር ቢሆን ኖሮ እነዛ በቀደሙን ነበር። በረሱል ሰለላሁ ዐለይሂ ወሰለም ላይ ግን ምንም ኺላፍ የለውም፣ ተበሩክ ማድረግ ይቻላል። قال ከዛ ምን አለ? فخرج النبي صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም ወጡ። وعليه حلة حمراء ቀይ ኮምፕሌት ለብሰው። ኮምፕሌት ስንል የግድ ሱሪና ኮት መሆን የለበትም። ኮምፕሌት ማለት ከላይና ከታች የሚለበሰው ልብስ የሚገጣጠምና የሚመሳሰል መሆኑ ነው። እዚህ ጋር ረሱል عليه الصلاة والسلام የለበሱት ኮምፕሌት ከላይ ቀይ ጋቢ ከታች ቀይ ሽርጥ ነበር። كأني أنظر إلى بياض ساقيه የባታቸውን ንጣት አሁን ራሱ ማይ ይመስለኛል፣ ማለትም ይታየኛል ማለት ነው። ይሄንን አባባል አረቦች የሚጠቀሙት ያ ነገር ትዝ ሲላቸውና ፊታቸው ላይ ሲመጣባቸው ነው። ረሱል عليه الصلاة والسلام የዛኔ ቀይ ኮምፕሌት ልብስ ለብሰው የባታቸውን ንጣት አሁን ራሱ ፊቴ ላይ ይመጣብኛል እያለ ነው። ወጡ ረሱል عليه الصلاة والسلام فتوضأ ረሱል ውዱ አደረጉ። ረሱል መቼ ነው ውዱ ያደረጉት? አሁን ከወጡ በኋላ አይደለም። እዚህ ጋር ዑለማዎች እንደሚሉት ቀልብ አለ። ማለትም ከፊት የነበረውን ከኋላ፣ ከኋላ የነበረውን ከፊት አምጥተዋል። ረሱል ውዱ ያደረጉት መጀመሪያ ነው። ለምን? ሰሐቦች እኮ በረሱል ውዱ ማድረጊያ ውሃ ላይ የተሻሙት ረሱል ውዱ ካደረጉበት በኋላ እንጂ እሳቸው ውዱ ከማድረጋቸው በፊት አይደለም። ይሄ የሰሐባዎች አደብም አይደለም። ረሱል ሰለላሁ ዐለይሂ ወሰለም ውዱ ከማድረጋቸው በፊት ለእሳቸው የመጣላቸው ውሃ ላይ መሻማት የሰሐባዎች አደብ አይደለም። ሰሐባዎች በረሱል ውሃ ላይ የተሻሙት ረሱል ውዱ ካደረጉበት በኋላ ነው። ለተበሩክ ነው ደግሞ እና ረሱል መጀመሪያ ነው ውዱ ያደረጉት። እዚህ ጋር فتوضأ የሚለው መጀመሪያ ውዱ ያደረጉትን ለመጥቀስ ነው። وأذن بلال ቢላል ደግሞ አዛን አለ። ቢላል አዛን ሲል فجعلت أتتبع فاه የቢላልን አፍ እከታተል ጀመር። هاهنا وهاهنا ወዲህ ወዲህ እያልኩ፣ يقول እያለ يمينا وشمالا አንዴ ወደ ቀኝ አንዴ ወደ ግራ እየዞረ حي على الصلاة حي على الفلاح حي على الصلاة ብሎ አንዴ ወደ ቀኝ ይዞራል። حي على الفلاح ብሎ الصلاح ብሎ እንደገና ወደ ግራ ይዞራል። ከዛ ደግሞ እንደገና حي على الفلاح ብሎ ወደ ቀኝ ይዞራል። ከዛ እንደገና ድጋሚ ወደ ግራ ይዞራል። እንደዛ ሲል እኔ ደግሞ አፉን እየተከታተልኩት ነበር ፊት ለፊቱ ቆሜ አለ። ከአዛን በኋላ ثم ركزت له عنزة ከዛ ረሱል عليه الصلاة والسلام አንካሴ ተተከለላቸው። عنزة ማለት እንጨት ሆኖ ከታች እንደ ጦር ቀስት ያለው ነገር ነው፣ ዘንግ ነገር ነው። ያን ነገር ፊት ለፊታቸው ተተከለላቸው፣ ለሱትራ ይጠቀሙት ነበር ረሱል عليه الصلاة والسلام። ካሁን በፊትም ይሄን አነዛን ተመልክተናል። ለተለያየ ጉዳይ ይጠቀሙት እንደነበር፣ ለሽንት ሲወጡ ደረቅ ያለውን ቦታ ያለሰልሱበት ነበር። እንዲሁም ደግሞ ለሰላት ሲቆሙ እንደ ሱትራ ይጠቀሙበት ነበር። ሌላም ሐጃ ሲኖራቸው ይጠቀሙበት ነበር። ፈተቀደመ ቀደም አሉና ወሰላ ረክዓተይኒ ሁለት ረክዓ ሰገዱ። ያው ሩባዒ የሆነ ሰላት ነው እየሰገዱ ያሉት፣ ወይ ዙሁር ወይ ዓስር ነው። ከዛ ሁለት ረክዓ አደረጉት። ثم لم يزل ከዛ ነብዩ አልተወገዱም يصلي ركعتين ሁለት ረክዓ ሁለት ረክዓ ከመስገድ حتى رجع الى المدينة ወደ መዲና እስኪመለሱ ድረስ። ይህ ክስተት ሐጀቱል ወዳዕ ላይ የተከሰተ ክስተት ነው። ነብዩ عليه الصلاة والسلام የመጨረሻ እድሜያቸው ላይ እያሉ ማለት ነው። ስለዚህ ሙሳፊር ነበሩ። ሙሳፊር የሆነ ሰው ደግሞ ሩባዒ የሆኑ ሰላቶችን እያሳጠረ ሁለት ሁለት ረክዓ ነው የሚሰግደው ወደ ሀገሩ እስኪመለስ ድረስ። ስለዚህ ረሱል عليه الصلاة والسلام ወደ ሀገራቸው እስኪመለሱ ድረስ ሁለት ሁለት ረክዓ እየሰገዱ ነበረ ማለት ነው። ከዚህ ሐዲስ ያው ብዙ ነገሮችን እንማራለን። እዚህ ባብ ላይ የመጣበት ጉዳይና ዋና ምክንያት ግን ሙአዚኑ አዛን በሚልበት ሰዓት ሐያ ዐለተይን ላይ ሲደርስ ሐያ ዐለ ሰላህ ሲል ወይም ደግሞ ሐያ ዐለ ሰላህ ሲል አንዴ ወደ ቀኝና አንዴ ወደ ግራ ቢዞር ሱና እንደሆነ ለማመላከት ነው። ያው ምክንያቱ በፊት ማይክሮፎን ስላልነበረ መጀመሪያ ተክቢራ ሲል ወደፊት ያሉትን ነበር የሚያሰማው። ከዛ አንዴ ወደ ቀኝ ዞሮ በቀኝ በኩል ያሉትን ለማሰማት፣ አንዴ ደግሞ ወደ ግራ ዞሮ በግራ በኩል ያሉትን ለማሰማት ነበር አዛን የሚለው። አሁን ግን ማይክሮፎኑ ስለመጣ ማይክሮፎን ወደ ተለያየ አቅጣጫ ከተደረገ ወደ ቀኝ ወደ ግራ መዞሩ አያስፈልግም ነበር። ነገር ግን አንዴ የተጀመረ ሱና ስለሆነ ያው ቢቀጠልበት ተመራጭ የሆነ ነገር ነው። ለምን ችግር የሌለው ነገር ነው። ደግሞ አንድ የተገኘ ሱና ስለሆነ ቢደረግ ቢቀጠልበት ችግር የለውም። ቢቀርም ደግሞ ችግር የለውም። الحكم يدور مع علته وجودا وعدما የሚል ቃዒዳ አለ። አንድ ሁክም ከምክንያቱ ጋር ነው ምን ጊዜ የሚኖረው። ምክንያቱ ካለ እሱም ይኖራል፣ ምክንያቱ ከተወገደም እሱም ይወገዳል። በፊት ምክንያቱ በቀኝና በግራ ያሉትን ለማሰማት ነበር። ያንን ከዛ የምንብቃቃበት ማይክሮፎን ከተገኘ ደግሞ ብንተወውና ቀጥታ ፊታችንን ወደ ቂብላ አዙረን ብቻ አዛን ብንልም እንችላለን። አይ በፊት የነበረ ሱና ነው እናደርገዋለን ብንልም ደግሞ ምንም ችግር የለውም ማለት ነው። ሌላው ከዚህ ሐዲስ የምንማረው ነገር በረሱል ሰለላሁ ዐለይሂ ወሰለም ተበሩክ ማድረግ እንደሚቻል ነው። እንዲሁም ደግሞ ቆዳ ከጸዳና ዲባቅ ከተደረገ ሌጦ ከተደረገ ልንጠቀምበት እንደምንችል፣ ቤት ልንሰራበት እንደምንችል እንማራለን። ሌላኛው ቀይ ልብስ መልበስ ችግር እንደሌለውም እንማራለን። አንድ ضعيف ሐዲስ አለ ቀይ ልብስ መልበስ እንደማይቻል የሚናገር፣ ይሄ ግን ሰሂህ የሆነ ሐዲስ ነው። ያንን አንቀበልም፣ ይሄንን ነው የምንይዘው። ቀይ ልብስ መልበስ ችግር የለውም። ሌላኛው ከሐዲሱ የምንማረው ሙሳፊር የሆነ ሰው ሰላትን እያሳጠረ መስገድ እንዳለበት ነው። ለምን ረሱል عليه الصلاة والسلام መካ ሄደው እስኪመለሱ ድረስ ሁለት ሁለት ረክዓ ከመስገድ አልተወገዱም። ሌላ ብዙ ከዚህ ሐዲስ የምንማራቸው ነገሮች አሉ። ለዛሬ ይሄን ያክል ካልን ይበቃናል። ደርሳችንም እዚህ ላይ እናቆመዋለን። የቀሩ ሐዲሶችን በቀጣዩ ክፍል ላይ እንመጣበታለን። هذا وبالله التوفيق።